አሁን የመጣሁት። ሉሊትን እኮ ስጠይቃት አንቺ እንደገባሽና ናታን እንዳልገባ ነገረችኝ።
እስካሁን አልመጣም? ቆይ ለምን? እስከ ዛሬ እኮ እንደዚህ አምሽቶ እንኳን አያውቅም።
እኔ እንጃ። እስኪ አንቺ ደውይለት፣ ከኔ ይልቅ አንቺ ብትደውይለት ይሻላል።
እሺ እሺ።
አያነሳም።
ቆይ እስኪ እየጠራ ነው። አነሳው። Hello ወንድሜ፣ እንዴት አመሸ? ምንድን ነው እሱ ደግሞ እስካሁን አልመጣህም? የሆንከው ነገር አለ እንዴ? እርግጠኛ ነህ ምንም አልሆንክም? ማለት እናት መጣ ግን ቢሮ ውስጥ ብቻህን። እሺ በቃ አንተ እንደፈለክ። አረ ወንድሜ ደህና ነኝ፣ ምንም አታስብ። ድምፄ ደግሞ ተኝቼ ስለነበር ነው፣ ለዛ ነው። እሺ በቃ ደህና ደር። እሺ እኔም እወድሃለሁ። ለአንተም መልካም አዳር ይሁንልክ። እሺ ዛሬ ቢሮ ነው የሚያድረው። ነገ የሚያስረክበው አስቸኳይ ስራ አለበት።
አረ እሱ ብቻ ብልጥ ነቅቼበታለሁ። ከዛች ከሚጀነጅና ሴት ጋር ሊያድር ብሎ ነው።
ምን? ሌላ ሴት? እንደዚህማ በፍጹም ሊሆን አይችልም።
እንዴ አረ እዚህ ተረጋጊ። እኔ እንኳን እኮ እንዳንቺ እኮ አልሆንኩም። እንዴ ቆይ ደግሞ ወንድምሽ ቆሞ እንዲቀር ነው የምትፈልጊው?
አይ እሱ ከኤፍራታ ውጭ በፍጹም ሌላ ሴት ማፍቀር አይችልም። እንዴ ቆይ አልበዛም እንዴ? እሷም እኮ ሰው ናት። ለምንድን ነው የሁላ ስቃይ የሚደርስባት?
ጽ ደህና ነሽ?
አይደለሁም፣ በፍጹም ደህና አይደለሁም። መቼም ልሆን አልችልም። ወንድሜ ሌላ ሴት ማፍቀር አይችልም። እኔ እንዲሁም በፍጹም አልፈቅድም። በፍጹም ወንድሜ የኤፍራታና የኤፍራታ ብቻ ነው።
ጽዬ በቃ ተረጋጊ። ነይ እስኪ ነይ ተረጋጊ። በቃ ምናልባት እኮ እኔ ተሳስቼ ሊሆን ይችላል። እሱ እንዳለውም እኮ ቢሮ ስራ በዝቶበት አምሽቶ ሊሆን ይችላል።
አዎ እንደዛ ቢሆን ነው የሚሻለው።